የሕዝብ ተወካዮች ምክር ቤት ትላንት ባካሄደው ሁለተኛ አስቸኳይ ስብሰባው ማሻሻያ የተደረገበትን የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ስርዓት አዋጅ አጽድቋል። በዚሁ አዋጅ 26 አንቀጾች እንደተሻሻሉ የተገለጸ ሲሆን የሴቶችና አካል ጉዳተኞች የፖለቲካ ተሳትፎን ለማሳደግ እንደሚያስችል ተገልጿል። በሕዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ እውነት ያለነ የአዋጁን የማሻሻያ ሪፖርትና የውሳኔ ሀሳብም አቅርበዋል። በዚሁ ጊዜ አዋጁ ሰባተኛውን ዙር ሀገራዊ ምርጫ አሳታፊ፣ ዲሞክራሲያዊና ግልጽ በሆነ መልኩ ማካሄድ በሚያስችል መልኩ መሻሻሉን አንስተዋል። ማሻሻያ ከተደረገባቸው አንቀጾች መካከል የሴቶችና አካል ጉዳተኞች የምርጫ ተሳትፎ፣ የቅሬታ አቀራረብ፣ የፖለቲካ ፓርቲዎች የፋይናንስ ምንጭ፣ የቅሬታ አቀራረብና የቴክኖሎጂ አጠቃቀም ይገኙበታል ነው ያሉት። የምክር ቤቱ አባላትም የማሻሻያ አዋጁ ላይ ትኩረት ሊደረግባቸው ይገባል የሚሏቸውን ሀሳቦች በመስጠት በአብላጫ ድምፅ አጽድቀውታል።